አመጋገባችሁ አስተካክላችሁ ሰውነት የማትቀንሱበት ምክንያት፣ አመጋገባችሁ አስተካክላችኋል፣ ስፖርት እየፈጋችሁ ነው፣ ስፖርት እየሰራችሁ ትውላላችሁ፣ ግን ሰውነት መቀነስ እምቢ ብሏችኋል። ለምን ብላችሁ ጠይቃችሁ ታውቃላችሁ? አእምሯችሁ block እያደረጋችሁ ነው። አይናችሁ ስትጨፍኑ ለራሳችሁ ያላችሁ አመለካከት እንደ ወፍራም ስለሆነ ሰውነታችሁ በተቻለው አቅም እዛ ደረጃ ላይ ሊያስቀምጣችሁ ይፈልጋል። እንዴት አድርገው ነው እዛ ደረጃ ላይ የሚያስቀምጣችሁ? እናንተ አዲስ አመጋገብ ጀምራችሁ፣ ስፖርት ጀምራችሁ ከሳምንት፣ ከ2 ሳምንት፣ ከ3 ሳምንት በኋላ ማለት ነው ሳትወዱ ተገዳችሁ ይህ ያመጣችሁት ለውጥ ታበላሹታላችሁ። ሳትወዱ የማትፈልጉት ምግብ ትበላላችሁ። ሳትወዱ ኬክ ታነሳላችሁ። ሳትወዱ ፒዛ ታነሳላችሁ። ከዛ ከበላችሁ በኋላ ቁጭት ውስጥ ትገባላችሁ። እንደዚህ አይነት ህይወት ውስጥ እየኖራችሁ እንደሆነ እርግጠኛ ነኝ፣ ይህ ቪዲዮ click ካደረጋችሁ ማለት ነው። ስለዚህ አንድ ምክር ልመክራችሁ እፈልጋለሁኝ። እናንተ ብዙ አመጋገቦች ጀምራችሁ ሰውነት መቀነስ ያልቻላችሁት አእምሯችሁ block እያደረጋችሁ መሆኑን ካወቃችሁ ማለት ነው፣ ከአሁን በኋላ አእምሯችሁ ማስተካከል ይኖርባችኋል። እንዴት አድርጋችሁ ነው አእምሯችሁ የምታስተካክሉት? መስታወት ላይ ትቆማላችሁ። መስታወት ራሳችሁን ለማየት አትፍሩ። ምክንያቱም ታውቁታላችሁ አእምሯችሁ እየተቆጣጠረ እንደሆነ። መስታወት ላይ ስትቆሙ ራሳችሁ መተረብ፣ ራሳችሁ መስደብ፣ ራሳችሁ መጥላት ለምዶባችኋል። ለዛም ነው የምታደርጉት እያንዳንዱ ነገር፣ የእያንዳንዱ ምግብ ማለት ነው ወደ ውፍረት የሚዳርጋችሁ ነው። ምክንያቱም እናንተ የምታውቁት subconsciously ማለት ነው፣ ሳይታወቃችሁ የምታውቁት ምንድነው? ወፍራም እንደሆናችሁና ውፍረት እንደሚገባችሁ ነው። Even እየተጨናነቃችሁ ሰውነት መቀነስ ብትፈልጉም ግን ሰውነታችሁ already አምኗል። ምክንያቱም በየቀኑ ራሳችሁ ነግራችሁታል እንዴት ወፍራም እንደሆናችሁ፣ እንዴት መቀነስ እንደማትችሉ። ገባችሁ አይደለ? ስለዚህ ይህ reverse ለማድረግ አይምሯችሁ ማሳመን ይኖርባችኋል ማለት ነው። ለዛም ነው ብዙ ሰዎች ሰውነታቸው መቀነስ የሚያቅታቸው በ belief ምክንያት እንደሆነ ይረሳሉ። ብዙ ሰዎች ከ6 ወር በኋላ የቀነሱት ሰውነት ተመልሶ እንደገና ድርብርብ ይሉባቸዋል። ስለዚህ ለአንዴና ለመጨረሻ ሰውነታችሁ መቀነስ ከፈለጋችሁ አይምሯችሁ ፕሮግራም ማድረግ አለባችሁ። እንደ አዲስ memory card አውጥታችሁ አዲስ memory card ማስገባት ማለት ነው። ከዛ እናንተ ሳይታወቃችሁ ጠዋት ተነስታችሁ የምትበሉት ምግብ ምን ይሆናል? ጤነኛ ይሆናል። እኔ ማለት ነው በበርገር ቤት ወይም ፒዛ ቤት ሳልፍ ሽታው ሳሸተው ቅልሽልሽ ነው የሚለኝ፣ አልወደውም። አያችሁ፣ ሰውነቴን አስተምሬዋለሁ ማለት ነው ጤነኛ እንዲሆን፣ ቅርጼ እንዳስተካክል። ስለዚህ እናንተ ማድረግ ያለባችሁ አሁን step 1 ልንገራችሁ። መስታወት ላይ ትቆሙና ማለት ነው ራሳችሁ መንገር ይኖርባችኋል። ቆንጆ ነኝ፣ ሰውነቴ በጣም ነው የሚያምረው፣ ጤነኛ ነኝ እኔ እያላችሁ መስታወት ላይ ራሳችሁ መንገር አለባችሁ። አይምሯችሁ ይነግራችኋል። ምን እያልሽ ነው አንቺ? ምን እያልክ ነው አንተ? ተመልክተዋል ራስህን ምን እንደምትመስል? ምን ማለት ነው ቆንጆ ነኝ? ምን ማለት ነው ሰውነቴ ያምራል? መስታወቱ እንደዛ ብሎ ይነግሯችኋል። እናንተ አይምሯችሁ ነው እንደዛ ብሎ የሚሰድባችሁ እናንተ። ይህ ስድብ እየሰማችሁ እያለ ግን መሳቅ ይኖርባችኋል። መስታወቱ ከመሳቁ በፊት እናንተ መሳቅ ይኖርባችኋል። እውነቴን ነው የምላችሁ። ይህ አድርጋችሁ ነው ፕሮግራም የምታደርጉት አይምሯችሁን። ቆንጆ ከመሆናችሁ በፊት ቆንጆ ነኝ እያላችሁ ቀን በቀን ራሳችሁ መንገር ይኖርባችኋል። መስታወት ላይ ቆማችሁ ልብሳችሁን አውልቃችሁ በድፍረት ማለት ነው ከራሳችሁ መጋፈጥ ይኖርባችኋል። መስታወት ላይ የምታዩት ሰውነት ማለት ነው even እያናደዳችሁ እያለ ማለት ነው ራሳችሁን በ positive mindset መምራት ይኖርባችኋል። መስታወት ላይ ስትቆሙ ራሳችሁን ፍቅር መስጠት አለባችሁ። ራሳችሁ አትስደቡ። ራሳችሁ ፍቅር ስጡ። ማርያምን፣ ምክንያቱም ራሳችሁ ስለምትሰድቡ በተቻላችሁ አቅም ውፍረት ላይ እንድትቆዩ እያደረጋችሁ ነው ራሳችሁ ሳይታወቃችሁ unconsciously በእንቅልፍ ማለት ነው። ለዛም ነው እኔ በጣም ብዙ ሀበሾች ማለት ነው ዲያስፖራዎች ወደ እኔ የሚመጡት አይምሯቸው እንዲቀይሩ አግዛቸዋለሁ። ለዛም ነው እናንተ ብዙ diet ጀምራችሁ ሰውነት መቀነስ ካቃታችሁ አይምሯችሁ እዚህ ላይ block እያደረጋችሁ ነው ማለት ነው። ከኔ ጋር diet መጀመር ከፈለጋችሁ መጀመር ትችላላችሁ። adonai.ca ብላችሁ ግቡ። ብር ከሌላችሁ ለመመዝገብ ይህ ቪዲዮ ለእናንተ ነው፣ በነፃ ማለት ነው። ስለዚህ step 1 መስታወት ላይ ቁሙና ራሳችሁን compliment አድርጉ። እንዴት አባት እንደምታምር ዛሬ አምሮብሃል፣ ሽቅርቅር ብለሃል። ሴት ከሆንሽ ደግሞ አምሮብሻል ዛሬ። ጥሩ ጥሩ ጎንሽን ማለት ነው እንደዚህ እያልሽ ራስሽን ተመልከቺው። በቃ ተቀበዩ ራስሽን፣ ውድድ አድርጊው ራስሽን። ከዛ ራስሽን ተመልከቺ፣ ራሳችሁን ተመልከቱ። ጤነኛ መሆን ይገባኛል። አይናችሁን እያያችሁ ጤነኛ መሆን ይገባኛል፣ የሚያምር ሰውነት ይገባኛል። እኔ ማታ ማታ እና ጠዋት ጠዋት ከመተኛታችሁ በፊት ከዛ ስትነሱ መስታወት ላይ ቆማችሁ እቺ ነገር ራሳችሁን ብትነግሩ ከ6 ወር በኋላ አዶናይ ምን አለ በሉኝ ማለት ነው። ሳይታወቃችሁ ሰውነታችሁ እየተቀየረ ታያላችሁ። ሰውነት መቀነስ ብቻ ሳይሆን ቆንጆ እየሆናችሁ ትመጣላችሁ። አላማዬ ደግሞ ይህ ነው ለእናንተ። ገባችሁ አይደለ?
ከዛ ሁለተኛ step ምንድን ነው የምታደርጉት? ሁለተኛ step ጭንቀት መቀነስ አለባችሁ። ብዙዎቻችሁ ትጨናነቃላችሁ። አመጋገብ አስተካክላችሁ ሰውነት የማትቀንሱት ምክንያት ጭንቀታችሁ ከፍተኛ ስለሆነ ነው። ጠዋት ስትነሱ ወዲያውኑ ወደ ጭቅጭቅ ትገባላችሁ። በትዳር ህይወታችሁ ውስጥ ጭቅጭቅ ካለ፣ ልጆቻችሁ የሚያናድዷችሁ ከሆነ፣ ስራ ስትሄዱ ተናዳችሁ የምትውሉ ከሆነ፣ ጭንቀታችሁ ከፍተኛ ከሆነ ሰውነት የመቀነስ አቅማችሁ በጣም ዝቅተኛ ነው። ይህ ህይወት ደግሞ ለጠላቴ አልመኘውም። ምክንያቱም በጣም በጣም እየተሰቃያችሁ እንደሆነ ይገባኛል፣ በዚህ ምክንያት ማለት ነው። ስለዚህ meditate ማድረግ አለባችሁ። Meditation ምን እንደሆነ ታውቃላችሁ? በራችሁ ዝጉና ማለት ነው፣ አይናችሁ ጨፍናችሁ መተንፈስ ለ5 ደቂቃ በቀን እስኪ አድርጓት እቺ። በራችሁ ዘግታችሁ እስኪ ዘፈን ጨፍሩ፣ ዝፈኑ እስኪ። ይህ ለራሱ እኮ ያረጋጋችኋል እናንተ። የጭንቀት ሆርሞናችሁ ከፍተኛ ሲሆን ማለት ነው፣ ግሉኮስ ወይም ደግሞ ከምግብ የምታገኙት ኃይል አለ አይደለ? እሱ ወደ ደማችሁ ይለቀቃል። ለምን? ምክንያቱም ለምሳሌ አንበሳ መጣና እንበል፣ አንበሳ እየጮህባችሁ ነው፣ ሊበላችሁ ደረሰ። እናንተ ምንድን ነው የምታደርጉት? የፍርሃት ሆርሞናችሁ ይለቀቃል። የዛኔ ትላላችሁ flight or fight ወይም ደግሞ ተደባደቡ ወይም አምልጡ ማለት ነው። ከዛ የጭንቀት ሆርሞናችሁ ምንድን ነው የሚያደርገው? ግሉኮስ ወዲያውኑ ይለቅላችኋል ወደ ደማችሁ። ምን እንድታደርጉ? ወይ እንድትደባደቡ ወይ እንድታመልጡ። ብዙዎቻችሁ ግን አንበሳ ፊታችሁ ላይ ስለቆመ ሳይሆን ማለት ነው፣ በስራ፣ በትዳር፣ በብዙ ነገሮች እየተጨናነቃችሁ ስለምትውሉ ነው። ይህ ደግሞ ምንድን ነው የሚያደርገው? ኃይል ወይም ግሉኮስ ደማችሁ ላይ ተከምሮ እንዲውል ያደርጋል ማለት ነው። ከዛ ኢንሱሊን ሆርሞናችሁ፣ ያ የሚያወፍራችሁ ሆርሞን ከፍተኛ ሆኖ ይውላል። ከፍተኛ ሆኖ ከዋለ ደግሞ ይህ አደጋ ነው። መቀነስ አትችሉም በምንም ተአምር፣ በምንም ተአምር። እንቅልፋችሁ በስነ ስርዓት የማትተኙ ከሆነ፣ 5 ሰዓት ብቻ እየተኛችሁ ጠዋት የምትነሱ ከሆነ ሰውነት መቀነስ ዓላማ ካላችሁ የማይታሰብ ነው። ቆንጆ መሆን አትችሉም፣ ሰውነት መቀነስ አትችሉም። የማይታሰብ ነው። ግልጽ ሆኜ እየነገርኳችሁ ነው እናንተን። ስለዚህ እነዚህ ነገሮችን አስተካክሉ፣ ህይወታችሁ በአጠቃላይ ይቀየራል። እኔ እንዳግዛችሁ የምትፈልጉ ከሆነ ወደ ፕሮግራሜ ከተቀላቀላችሁ አይምሯችሁ እንድታስተካክሉ፣ ሆርሞናችሁ እንድታስተካክሉ እንዳለ አግዛችኋለሁኝ ማለት ነው። adonai.ca ብላችሁ ግቡ። እወዳችኋለሁ። ቻው።